አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁ፣ ተመልሻለሁ ማለት ነው። ወላሂ ቅድም ዙሁር አካባቢ በሰራሁ ቪዲዮ ብዙ ነገር እያነበብኩ ነበርና አንዳንዶቻችን ሆን ብዬ እንዲያረኩት ምናምን አስመሰላችሁ የምትናገሩ አላችሁ እና ወላሂ እኔ ሆን ብዬ አላረኩም። ምንም ከፍቶኝም አይደለም። ቢከፋኝም ደግሞ ይሄን ነገር አላረግም። ምንም ቢሆን እኔ ከባድ ነገር ቢገጥመኝ እንኳን ማለት ነው፣ ከባድ ነገር ገጥሞኝ ትልቅ ፊትና ቢያጋጥመኝ እንኳን ይሄን ነገር አላረግም። አንደኛ በሃይማኖት በእስልምና በጣም ከባድ ወንጀል ነው ራስን ማጥፋት ማለት ነው። ይህን እያወቅኩኝ ይህን አላረግም። እና comment ላይ ሳነብ ብዙ የተለያየ ነገር አለና ያው እና like like እያረጋችሁ እስቲ እንዲሰራጭ like like አድርጉልኝ፣ አበረታቱኝ። እዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እና ያለው እውነታ እዚህ ነው እንግዲህ እስከ መጨረሻው አብራችሁን። ይሄ እንደምታዩት ይሄ ገመድ ነው ያያችሁት ማለት ነው። እንዲህ አድርጌ ነበር ፎቶ አድርጌ ዝም ብዬ ፎቶ የተነሳሁት ማለት ነው። እና ይሄ ገመድ ለምንድን ነው ከዚህ ያደረኩት? ሆን ብዬ አንጥቼ አይደለም። ይሄ ብርድ ልብስ አለ፣ ጉርፋዬ ወደ ውስጥ ነው፣ ወደዚህ ውስጥ ነው። ይሄ መስገጃ ሶላት ነው። ወደ ሀዚቦ ዝም ብሎ ነው የለውም። እና ይሄ ጉርፋዬ ነው። ይሄ ደግሞ የምታዩት ይሄ ግዲም ዝግ ነው እንዲኸው በእንትን እና ይሄንም ወደዛ ከፍቼዋለሁኝ። ይሄን ደግሞ ብርድ ልብሱን ጠቅልሌ በይሄ ገመድ አስሬ ወደ ላይ ንፋሱ እንዲገባ ወደ ውስጥ በጣም ስለሚሞቅ ለዛ አድርጌ እና ከዚህ ቁጭ ብዬ ቪዲዮ ስሰራ በቃ ተምን ላድርገው እስኪ ብዬ ዝም ብዬ እንዲህ አድርጌ በቃ እንዲህ አረኩና እንዲህ አረኩትና ከዛ በአንድ እጄ ፎቶ እንዲህ አድርጌ ተነሳሁ። አድርጌ ተምን ላረኩት ሌላ ነገር የለም። እና ብቻ ሰው ስንባል ከባድ ነን። ሌላ ነገር ያሰብኩ በቃ ሌላ ነገር ይመስላል ለሁሉም ማለት ነው። ሲያይ ሰው ላይ በጣም ከባድ ነው እውነት። እና ሌላ ነገር የለም። ለማንኛውም ያለው እውነታ ይሄ ነው ውዶችዬ። እና ሆን ብዬ ደግሞ እኔ ራሴን የማጠፋ ሰው አይደለሁም። በአላህ ፍቃድ የተሻለ ነገር ለማድረግ ነው እንጂ የምፈልገው በቀረ ምንም ነገር አይደለም። እና እንዲህ ነው ያለው ነገር ማለት ነው። ይሄ ነው ብርድ ልብሱ ወደ ላይ ከፍ የማደርግበት ነው። ይኸው እንዲህ አድርጌ ይሄን የማስርበት ነው ማለት ነው። እዛ ይሄን ወደ ላይ እንዲህ አድርጌ ሙቀት ስለሆነ ይሄን እንዲህ አድርጌ ወደ ላይ መልሼ የማስርበት ነው ማለት ነው። ይኸው እንዲህ አድርጌ አሁን አሰርኩት አይህ ልበል። ከዛ በኋላ ከላስ እንዲህ አድርጌ አስረዋለሁኝ። እንትን አይልም ወደኛ አይገባም ማለት ነው። ያኔ ንፋሱ ወደ ውስጥ ይገባል። እና በቃ ይሄ ገመድ እንዳያችሁት ይሄ ብርድ ልብሱ ወደ ላይ ከፍ ማድረጊያ ነው። ወደ ውስጥ ጉርፋዬ ነው ይታያችኋል። ይሄ ጉርፋዬ ነው ወደ ውስጥ አልጋዬ ምናምን ወደ ውስጥ ነው። ወዲህ ደግሞ የለም ወደዚህ። እና ይሄ ገመድ ይህ የብርድ ልብሱ ከፍ አድርጌ የማስርበት ነው ማለት ነው። እና ዝም ብዬ ከተምኑ ላይ ፎቶ ልነሳ ስል እንዲህ ነው አረኩት። እንዲህ አድርጌ ዝም ብዬ ፎቶ እንዲህ ብዬ ተነሳሁኝ እንጂ ስራዬ ብዬ ፈልጌ ምናምን አይደለም። ግን አስተያየት ሳይ በጣም ከባድ ነው። ሰው እንዲህ አድርገህ ወይንም ሆን ብዬ ብቻ እኔ thumbnail ሲ እንዴት ነው ብዬ ነበር ለ thumbnail ኡ ብዬ ያረኩት ማለት ነው። እና በጣም አመሰግናለሁ። በነገራችን ላይ በዛ comment ላይ ብዙ ሳነብ ስንት ሰዎች አላችሁ ወላሂ መልካም አስተሳሰብ ያላችሁ እና በጣም አሪፍ አሪፍ ሰው ሞልቷል። እና ኧረ በጣም ደህና ላይ ነበር ካዴል መሆንክ የምትሉኝ አላችሁ ብዙ እና ደግሞ ጨርሰው እንጂ ምንድነው የምትሉም አላችሁ። እና ለማንኛውም ማለት ነው እኔ እንደዚህ ነገር የማስብ ልጅም አይደለሁም። ታንቆ ለመሞት እንደዚህ በፍጹም አላስብም። ምን አጥቼ ምን ቸግሮኝ እንደው ቢቸግረኝ ቢፈትነኝ እንኳን ከባድ ነገር ቢገጥመኝ እንዲህ አላስብም በፍጹም። እና ደግሞ ይሄ የሚያስቀይምና የሚያስከፋ ነገር ሆነ ተምኔሉን እቀይረዋለሁ።
እና አንዳንድ ሰው ይቅር ያላችሁ አላችሁ ማለት ነው። ነገር ግን እኔ thumbnail ኡን ነው እንጂ እንዲያልኳችሁ ገመዱን ሀይ ስላለ ዝም ብዬ እንዲህ አድርጌ ፎቶ ተነሳሁና አረኩት እንጂ ሌላ ነገር የለም። ወላሂ ሁን ብዬ አይደለም። እና ብዙ አስተያየት አለ። ብቻ ወላሂ ነው የምላችሁ፣ እንደ እውነቱ ከሆነ የሆነ ወጣ ያለ ነገር thumbnail ላይ ፎቶውን ስናስቀምጠው ሰው ለማየት ብዙ ይጓጓል። እኔ ለምን እንደሁ እንጃ። ግን የሆነ ነገር ደህና ነገር ደግሞ አድርገህ ስታስቀምጥ ዝም ብለህ normal ሰው ያንን ለማየት ብዙም አይፈልግም። እና ራሱ እኔ በዚህ አሁን ጀርቤዋለሁኝ። እና በቃ ስለምታስቡልኝ ቤተሰብ በጣም አመሰግናለሁኝ። ያው እንዲህ አይነት ልጅ አይደለሁም እኔም ሲጀመር እንደዚህ አይነት አላስብም። አንደኛ ከአላህ ጋር መጣላት ነው። ሰውን ህይወት ማጥፋት ማለት በራሱ በጣም ከባድ ነው። የተከለከለ ነገር ስለሆነ ራስ በራስ ማጥፋት ህይወት በጣም ከባድ ወንጀል ስለሆነ እኔ እንደዚህ አይነት ነገር ማድረግም ማሰብም ሲጀመር የለም ሀሳቤም ማለት ነው። እና ሁለተኛ ደግሞ አንዳንድ እህቶቻችን አላችሁ የምመክሩ በጣም መሻአላህ ወላሂ አላህ ይጨምርላችሁ። የሰው ልጅ መናገር ብቻ ንግግር ብቻ ደስ ያደርጋል። ደግሞ አንዳንዴ ንግግር ቃል አንዳንዴ ንግግር ደግሞ ልብን ይሰብራል ማለት ነው እንጂ ሆን ብዬ ያረኩት ነገር የለም። እና በጣም አመሰግናለሁ ውዶችዬ። ብቻ አላህ ያጠንክረን። እንደምትሉት ኸይር ነገር ስራ ወይንም ደግሞ ሀገርህ እስተርክ ድረስ ስራህን አልሐምዱሊላህ እያልክ ስራ ያላችሁኝም አላችሁ። በጣም አመሰግናለሁ። አዎ እንደዛው እንግዲህ አልሐምዱሊላህ እያሉ መስራት ነው። ሀገር እስተህርን ድረስ ሀገርን ደግሞ ሀህርን ቢሆን idea ሞልቷል። ያንኑ ደግሞ እንሰራለን ማለት ነው። ኢንሻአላህ ብቻ በአላህ ፍቃድ አላህ ክፉን የያዝልና እኛም በሰላም ለሀገራችን አላህ ያብቃና። እና እንደዛ ነው እንጂ ሌላ ነገር አስቤ አይደለም። እውነት ለመናገር አሁን ይሄ ማለት ነው ይሄ ዝግት ሲል በዛም የተዘጋ ነው። ይኸው ከዚህ ጀምሮ አሁን ይሄ ዝግ ነው፣ ወደዛም ይሄም ወደዛ እንደምታዩት ይሄ ዝግ ነው። ይሄን ዝግት ታረኩት ንፋስ አይገባም፣ ከውስጥ ቁጭ ማለት አይቻልም። እና ይሄን ገመዱን አንጥቼ አስሬ ወደ ላይ ብርድ ልብሱን ጠቅልሌ አስረዋለሁ፣ ንፋስ እንዳይገባ ማለት ነው። ያኔ ንፋስ እንዲገባ ወደ ውስጥ ሙቀት በጣም አይቻልም። እና ደግሞ ብርድ ሲሆን ይኸው ወደ ታይ ይዳፋል ማለት ነው። አዳፍተን እናስረዋል። እና እንደዛ ነው እንጂ ሌላ ነገር አይደለም። አላህ እንደሚያውቀው እውነቱ ይሄ ነው። እና ከባድ ነው። ሩጠን ብዙ ነገር እንላል። Comment እንግዲህ የተከፈተው ብዙ ለማለት ነው። ለማንኛውም ብቻ አላህ በታይ ያለው ነገር ይሄ ነው ውዶችዬ። በጣም አመሰግናለሁ ለምትጨነቁልኝም እና ብቻ ይዟህ ዝም ብለህ comment ም ነገር አትስማ እንዲህ አይነት እንዲህ አይነት ለምትሉ ለምታበረታቱኝም በጣም አመሰግናለሁ። እውነት ለመናገር አላህ በያለንበት ፈጣሪ ይጠብቀና። በጣም አመሰግናለሁ ውዶችዬ። መልካም ጊዜ፣ አይዟችሁ። ሁላችንንም በያለንበት አላህ እንግዲህ በሰላም አላማችንን አሳክተን ወደ ሀገር የምንገባ አላህ ያድርገን እና በጣም አመሰግናለሁ። ያለው ነገር ይሄ ነው እውነታው እንጂ ሌላ ነገር አይደለም። እና አይዟችሁ፣ bye bye። ፈጣሪ ይጠብቃችሁ።